ዮሐንስ ምዕራፍ 12 ላይ ያለው ትንቢት ለማርያም ነው።
እሺ፣ የተነገረው ራእይ 12 ላይ በዋናነት ለቤተ ክርስቲያን ነው። አብሮ ለቤተ ክርስቲያንም ለእስራኤልም እየተባለ እንግዲህ ይተረጎማል። አንድም እየተባለ በዋናነት ግን ለቤተ ክርስቲያን እና ለእመቤታችን፣ ለቤተክርስቲያን የሚሰጠው ለቤተክርስቲያን ይሰጣል። ለቤተክርስቲያን የሚናገሩ ነገሮች ለእመቤታችንም ይሆናል ብዙ ጊዜ። ስለዛ ለእመቤታችንም of course ይሆናል። ምክንያቱም የተወለደው ልጅ ያ ክርስቶስ ኢየሱስ ስለሆነ የተወለደው ደግሞ ከእመቤታችን ነው። ከዛ አንጻር ማለት ነው። እንደዛ።
Okay፣ እስቲ የመጨረሻ ጥያቄ። አሁን አንተ ያኪ አሁን ከሞት በኋላ ወዴት እንደምትሄድ ታውቃለህ?
እስቲ ምን ማለት ነው? ወዴት እንደምትሄድ ታውቃለህ? ይህንን ስሙ አንዴ። እንኳን ይህ ጥያቄ ተነሳ እና ክርስቲያኖች በምን መልኩ መመለስ እንዳለብንም በደንብ ማወቅ ያለብን ይመስለኛል። ግን ጥያቄውን መጀመሪያ ጥያቄውን በደንብ ማወቅ ግን አለብን። እሺ፣ ምን ማለት ነው? ወዴት እንደምትሄድ ታውቃለህ ማለት ነው?
አይ፣ ባለፈው አሁን ለምሳሌ ኢዮባ እኔ ከሞት በኋላ ወዴት እንደሚሄድ አላውቅም ብሎ ነበር እና ያው መቼም ያው ከሞት በኋላ ሁለት ነገር አለ፣ ወይ መንግስተ ሰማይ ወይ ሲኦል። So አሁን አንተ ከሁለቱ ወደ አንዱ እንትን ማለት አይቀርማ፣ ጎራ ማለት። So like የአንተ የትኛው ነው?
ጎራ የለም ሴናችን እዛው ነው የምትቀሪው። እሺ።
እ?
ቀጥይ ቀጥይ፣ ካልሰማሽኝ እሺ ቀጥይ። አይ ቀጥይ ቀጥይ።
እኮ አሁን አንተ ወዴት ነው የምትሄደው? እስቲ ንገረኝ።
አዎ፣ አሁን እንግዲህ በክርስትና ውስጥ በተስፋ ምን ብለን እንናገራለን? በተስፋ ከእግዚአብሔር ጋር እንኖራለን። Okay፣ መንግስቱን እንወርሳለን ብለን እንናገራለን። አንናገርም እንዴ guys? መንግስቱን እንወርሳለን ብለን አንናገርም? እንናገራለን። ድነናል፣ መዳናችንን እንፈጽማለን፣ እንድናለን ብለን እኮ የምንናገረው እኮ እንድናለን ማለት ወደ እግዚአብሔር መንግስት እንጨመራለን እያልን እኮ ነው። ማለት ወደ እግዚአብሔር መንግስት ማለት በምልአት ደረጃ በፍጽምና ደረጃ ከጌታ ጋር በቃ እንኖራለን እንላለን። ይህንን ክርስቲያኖች ሁሉም ይላሉ። ድነናል፣ መዳናችንን እንፈጽማለን፣ yes እንድናለን። አሁን እንድናለን ላይ በተስፋ ነው የምንናገረው፣ እንዳትረሱ። ኢዮባ እንደዛ ካለሽ ለምን እንዳለሽ እነግርሻለሁ። እኔም ስለምለው ማለት ነው፣ ያኛውን ከምን አንጻር እንደምለው እነግርሻለሁ። አሁን በተስፋ ግን ይሄ አሁን ያለው ተስፋ ነው፣ እንድናለን። Okay፣ ጌታ ኢየሱስ ሆይ ቶሎ ና ብለን ስንናገር ውሰደን አብረን እንኖር እያልን ነው by the way። ስለዛ አይ ክርስቶስ ጭራሽ አትምጣ አንልም። እና okay ኢዮብ አለች እንዴ? አለ እንዴ? አለች አላልኩም። አለ እንዴ ነው አለ። ይህንን ነገር ማስተካከል አለብን guys፣ መተራረም አለብን እዚሁ። እና ምንድነው ሰው በተስፋ መንግስቱን እንወርሳለን ብለን እንናገራለን። Okay፣ መዳናችንን ከፈጸምን yes እንገባለን። ግን ምንድነው ወደ እግዚአብሔር መንግስት ነው የእግዚአብሔር መንግስት እንወርሳለን ስንል ከሁለት አንድ አማራጭ መጥቶ በቃ እሱ ነው ያለው፣ እዚህኛ ውስጥ የመግባት probability ጭራሽ የለም ከሆነ እሱን አንቀበልም። ይሄ ምን ይባላል? በፕሮቴስታንቱ once saved always saved የሚባል ትምህርት አላቸው። Eternal security፣ once saved always saved ምናምን እያሉ የሚጠሩት ነገር አለ። አንድ ሰው አንዴ ከዳነ በቃ በተአምር ሲኦል ሊገባ አይችልም፣ ድነቱን ሊያጣው አይችልም የሚል ትምህርት አለ። እንደዚህ አይነት ትምህርት አይደለም በክርስትና ውስጥና በእኛ ውስጥና በፕሮቴስታንት ውስጥም በሁሉም ዘንድ ተቀባይነት ያለው አይደለም። የተወሰኑ group ኦች ነው የሚቀበሉት። ስለዛ probability አለ። Of course ሰው ወደ ሲኦል ሊገባ ይችላል። ክርስቲያን ወደ ሲኦል ሊገባ ይችላል። በተስፋ የምንናገረው ገነት እንደምንገባ የእግዚአብሔር መንግስት እንደምንወርስ ነው መዳናችንን በመፈጸም። ይሄ ተስፋ ይባላል። Okay፣ በተስፋ ይህንን እንናገራለን። ግን መዳናችንን ባንፈጸም እዛ ስለምንገባ እዛ በተአምር ጭራሽ አልገባም የሚል ነገር ግን አናስቀምጥም። ይሄ ሲጀመር ተስፋ ነው። አሁን የምንናገረው ስለ ወደፊቱ ስንናገር ተስፋ ነው። ተስፋውን የምንናገረው በእምነት ሆነን ነው። ስለዛ ተስፋ ያልታየውን ነገር ምንድን ነው? ይቅርታ፣ እምነት ይላል ዕብራውያን ምዕራፍ 11 ላይ ተስፋ ስለምናደርገው ነገር የሚያስረግጥ ነው። ስለዛ በቃ እንገባለን እንላለን፣ okay እንላለን። ግን እንደው ሲኦል በተአምር አንገባ ምናምን እያልን ግን አይደለም። ማለትም እንደዚህ አይነት ነገር አዎ ሊከሰት ይችላል። ለምን? ጌታ ፈራጅ ነው። ሁላችንም በጌታ ፍርድ ወንበር ፊት እንገለጥ ዘንድ አለን። ያኔ መዳናችንን ያልፈጸምን ከሆንን ወዴት እንሸኛለን? መዳናችንን አልፈጸምንም ማለት ቅድም እንዳልኳችሁ ነው፣ ለእግዚአብሔር ጀርባችንን ሰጥተነዋል ማለት ነው። ስለዛ በዛው ትሄዳለህ ማለት ነው።
ግን ቆይ ማለት ለመዳን የምንሰራው ስራ አለ እንዴ?
ለመዳን ማለት ነው።
ማለት አሁን መንግስተ ሰማይ ለመግባት የኢየሱስ መስቀል ላይ እሱ መስቀል ላይ የሰራው አይበቃም?
መስቀል ላይ የሰራው እርግጥ ነው የመስቀል ላይ የሰራው ሰዎችን ወደ እግዚአብሔር መንግስት ለማስገባት በጣም በቂ ነው። ሰዎች ግን ይህንን በቂ የሆነውን ነገር ላይጠቀሙበት ይችላሉ። ስለዛ በቂ የሆነውን ነገር ተጠቅመንበት መግባት አለብን፣ አሜን ብለን። Okay። ስለዚህ ከኛ የሚጠበቅ ድርሻ አለ። ለምሳሌ ገላትያ፣ እጅሽ ላይ መጽሐፍ አለ?
ውይ የለም።
እሺ ላንብብልሽ እኔ። ገላትያ ምዕራፍ 6 ላይ ምን ይላል መሰለሽ ሴናቴ? በክርስቶስ የተሰራው ስራ በቂ ሳይሆን ቀርቶ እኛ እየጨመርንለት አይደለም። አይዚ በቂውን ነገር የመጠቀም ያለመጠቀም ጉዳይ ነው። Okay። በቂውን ነገር ተጠቅሞ ሰው ክርስቶስን በመምሰል ሕይወት ውስጥ ያድጋል። አንዳንድ ሰው ደግሞ አልጠቀምም ብሎ ይወድቃል ማለት ነው፣ ከህይወት ይጎድላል። ስለዛ እሱ ነው ጸጋውን የመጠቀም ያለመጠቀም ጉዳይ ነው። የመጠቀምና ያለመጠቀም። ገላትያ ላይ እንዲህ ይላል። እሺ ምን ላይ ነው? Okay ገላትያ፣ እሺ፣ ቀደም እንላለን ከኤፌሶን በፊት ነው። እሺ ገላትያ ምዕራፍ 6 እንዲህ ይላል። Okay አንዴ። እሺ okay፣ በጣም ይቅርታ። ገላትያ ምዕራፍ 6 ቁጥር 7 አትሳቱ፣ እግዚአብሔር አይዘበትበትም ይላል። አየሽ ሴና፣ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። Okay፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። ምን የሚለውን የሚያጭደው? የሚዘራውን ነው። በቃ ሰው የሚያጭደው። ስለዚህ አትሳቱ፣ እግዚአብሔር አይዘበትበትም። እግዚአብሔር አይዘበትበትም። ዝም ብዬ እገባለሁ ብቻ ምናምን ብሎ እንደዚህ ስለተናገሩ ይገባል ማለት አይደለም። ይሄ ተስፋን የሚያሳይ ነው። እንድናለን ስንል ይሄ ተስፋችንን የሚያሳይ ነው። መዳናችንን ካልፈጸምን አንገባም። መዳኑን የማይፈጽም ሰው አይገባም። Okay በቃ ሁሉም ክርስቲያን ዝም ብሎ ይገባል። አምናሃል፣ በጌታ ተጠምቀሃል፣ በቃ ተገቢ ነው ገብተሃል ምናምን ብለን እንደመደብ አይደለም። በተስፋ እንድናለን እንገባለን እንላለን፣ ግን ድህነታችንን ካልፈጸምን አንገባም። ስለዛ ምን አለ? አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ያንኑ ደግሞ ያጭዳልና። ምንድን ነው የሚዘራው? ምንድን ነው የሚያጭደው? እሱን እዛው ጋር ያስቀምጧል ጳውሎስ። ምን ብሎ? በገዛ ስጋው የሚዘራ። እንዴት የሚዘራ? በገዛ ስጋው የሚዘራ። ስለዚህ አሁን በገዛ ስጋው የሚዘራ ማለት የስጋን ፈቃድ የሚያደርግ ማለት ነው። ገላትያ ምዕራፍ 5 ላይ ከዚህ በፊት የነበረው ታሪክ ሲነገር የነበረው ጽሑፍ እሱ ነው የሚያስተምረው። የስጋ ስራም የተገለጠ ነው ብሎ ምንድነው? ክፋት፣ ምቀኝነት፣ ክርክር፣ ሟርት፣ ጥንቆላ፣ መዳራት የመሳሰሉት እነዛን ነገሮች ይሄ የስጋ ስራ የተገለጠ ነው ብሎ ያስቀምጣል። ይሄ የስጋን ፈቃድ መፈጸም ናቸው እነዚህ። በስጋ የሚዘራ ሲል ምን ማለት ነው? የስጋን ፈቃድ የሚፈጽም ኃጢአትን የሚያደርግ ማለት ነው። በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና። ምንድን ነው የሚያጭደው? ከስጋ መበስበስን፣ ሞትን ማለት ነው። ሞትን ያጭዳል። በመንፈስ ግን የሚዘራ፣ አሁን በመንፈስ የሚዘራ ማለት ደግሞ ምን ማለት ነው? በገዛ ስጋው የሚዘራ ማለት የስጋን ፈቃድ የሚያደርግ፣ በመንፈስ የሚዘራ ማለት ደግሞ እንደ መንፈስ ፈቃድ የሚመላለስ ማለት ነው። የመንፈስን ፈቃድ የሚያደርግ፣ ስለዛ መልካምን የሚሰራ ማለት ነው። እሱን ከታች ይናገራል። ግን እንዲህ ይላል፣ በመንፈስ የሚዘራ ግን ምንን ያጭዳል? እስቲ ምንን የሚያጭደው? በመንፈስ የሚዘራ የዘላለም ህይወትን።
ህይወት።
አዎ ህይወትን። በገዛ ስጋው የሚዘራ ከስጋ ሞትን መበስበስን ሲያጭድ ይሄ ሞት ነው። በመንፈስ የሚዘራ ግን ከመንፈስ የዘላለም ህይወትን ነው የሚያጭደው። እና ይህ ምን እንደሆነ፣ በመንፈስ መዝራት ምን እንደሆነ እሱን ቀጣይ ስለሚናገር እሱን ልንገራችሁና እመለስበታለሁ። ባንዝልም ይላል እንዲህ ካለ በኋላ በጊዜው እናጭዳለንና መልካም ስራን ለመስራት አንታክት ይላል። መልካም ስራን ለመስራት አንታክት። በጊዜው ምን እንላለንና? እናጭዳለንና። ምን ለማድረግ አንታክት? መልካም ስራን ለመስራት። በመንፈስ መዝራት ይሄ ነው። ምን ይታጨዳል አለ? የዘላለም ህይወት። ጉድ ጉድ ጉድ! የዘላለም ህይወት ይታጨዳል መልካም ስራን በመስራት። እንዴት? እንዴት? መልካም ስራ በራሱ እንዲሁ የሆነ አንድ ሰው የሆነች መልካም ስራን ሰርቶ የዘላለም ህይወት ማጨድ ይችላል ማለት አይደለም። በራሱ ግን በክርስቶስ ኢየሱስ የተሰጠ የዘላለም ህይወት አለ አይደለ? ተሰጥቶናል እኮ ህይወት አለን። ክርስቶስ ኢየሱስ የዘላለምን ህይወትን ሰጥቶናል። በጌታ በኩል የዘላለም ህይወትን ተቀብለናል። ግን ፍጻሜን ማግኘት አለበት። ፍጻሜውን የሚያገኘው ያንን ጸጋ፣ የተቀበልነውን ጸጋ ተቀብለን ምንድነው ተጠቅመን ክርስቶስን በመምሰል ሕይወት ውስጥ ስናድግ ድል ስንነሳ ያ የዘላለም ህይወት ይጸናል። ስለዚህ የዘላለም ህይወት እናጭዳለን የተባለው ለዛ ነው። ግን ክርስቶስን በመምሰል ህይወት ውስጥ የማናድግ ከሆነ ወይም በብርሃኑ የማንመላለስ መልካም ስራን የማንሰራ ከሆነ ግን ይኸው መልካም ስራን በመስራት ይታጨዳል ስላለ መልካም ስራን የማንሰራ ፍሬዎች ፍሬ የማይታይብን ከሆነ ግን የዘላለምን ህይወትን እናጠዋለን፣ አናጭድም። ስለዚህ እንሞታለን።
በገዛ ስጋው የሚዘራ ይላል። ለክርስቲያን ነው የተጻፈው። ስለዛ የስጋን ፈቃድ እየፈጸመ ኃጢአትን እያደረገ ከኖረ ይሞታል፣ መበስበስን ያጭዳል ከስጋ። እና ስለዛ ምንድን ነው ይህ ድህነትን መፈጸም ይባላል። ስለዛ አሁን ክርስቲያኖች እንድናለን okay ብለን ስንናገር ተስፋ ነው። መዳናችንን ከፈጸምን አዎ እንድናለን እያለ ነው። ይሄ በተስፋ የምንጠባበቀው። ይሄ ማለት ግን በፍጹም ሲኦል የሚባል ነገር አያየኝም የሚባል ነገር የለም። መዳናችንን ካልፈጸምን በቃ ሲኦል ደግሞ እንገባለን። ፍሬ ከሌለን ተቆርጠን እንጣላለን። ስለዛ ተስፋ ላይ የሚገነባ ነው ማለት ነው። እንደዛ ነው። ሴና ወተቱን ድገም። እውነት ነው። የምሬ ወተት ያስጠጣል።
እሺ፣ አይ አመሰግናለሁ። ግን አኪዬ በጣም ቅር ያለኝ ነገር ስላለ ልናገር ከመውጣቴ በፊት። ዛሬ በጣም አስለመ
ኢዮባ ይናገር ይውረድብሽ ትንሽ። አንተ ኢዮባ ደግሞ እንዳትጫናት ሴትዮዋን። እንዴት ነህ?
እንዴት ናችሁ? ሰላም ብያለሁ። ደህና ናችሁ ወይ? ቃሎት ያሰማልን። አኬ ይሰማል?
እግዚአብሔር ይመስገን አለሁልህ። አዎ ይሰማል፣ ይሰማል። ኢዮባ እንዴት ነህ?
አለን አለን። አይ እኔ ስሜን ስጠራ እየሰማው ነበረ እንትን ብዬና ስጠራኝ
አላስቻለህም። እሷ ካልጠራች አትመጣም።
እንዴ ሴና ከጠራችኝ ነው መጣው ማን እና ከዚህ ጋር በተያያዘ ያው ብዙ ጊዜ ይሄ ጥያቄ በራሱ ሲጠየቅ ራሱ የምር ያናድደኛል። ሰው እንደዚህ አይነት ጥያቄ በህይወት ሆኖ በህይወት ቆሞ በህይወት ላለ ሰው የሚጠቅመው ትምህርት መጽሐፍ ቅዱስ ላይ ተቀምጦ እያለ እንዲተገብረው የተሰጠው ትምህርት እያለ እሱም ቆሞ እኔም ቆሜ ብትሞት ብሎ እንዴት ሰው ያሟርትብኛል ብዬ በቃ
የስፒርን መልስ አትመልስም እንዴ ታዲያ?
ይሄ እኮ ኧረ ዮባ ይሄ እኮ ሟርት
እሱን ነው መልሰው
እኔ የመሞት
አይደለም ጥያቄ ነው እኮ።
እኮ ጥያቄማ ነው።
ስፒር እንደዚህ ተጠይቆ አንዴ ስፒር አንዴ እንዲህ ተጠይቆ
ጥያቄው ግን የሞት መንፈስ ጠሪ ነው፣ አይመቸኝም በግሌ።
ኧረ ኧረ
ግን ምንድነው ዋናው ሀሳብ አንቺም ቆመሻል፣ እኔም ቆሜያለሁ።
ስፒር
ስለዚህ የቆምን እኛ እንዴት እንዳን የሚለው መጽሐፍ ቅዱሳዊ ትምህርት አለ። እሱን እንቀበል። ብትሞት የት ትሄዳለህ? የትም ልሂድ ብል በነገራችን ላይ ለአንቺ ሃይማኖት አይደለም። እኔ የትም ብሄድ ገሃነም ግባ በይኝ፣ ገነት ግባ በይኝ፣ ምን አልከኝ?
እንዲህ ብለው የሚጠይቁት ለምን መሰለ? አጉል ተስፋ ይሰጣሉ ለሰው። ማለት አጉል ተስፋ in a sense በቃ በክርስቶስ አምናል በተአምር ሲኦል ልትገባ አትችልም አይነት የሚመስል ነገር። በቃ አሁን አንተ ዛሬ ብትገባ ገነት ነው የምትገባው፣ ገኒ ጋቢ ነህ ብለው ከዛ ይህንን እንደዚህ አይነት ትምህርት ካልሰጠህ አየህ እነሱ እኮ ሌሎቹ ቤተ እምነቶች ምንም እንትን ራሱ አይሰጡም፣ ምንም በቃ guarantee ራሱ አይሰጡም አይነት የሚመስል ነገር ያስቀምጣሉ።
ዋስትና የላቸውም። ያ
ዋስትና አንቺ ቃሉ ራሱ ይዘዋል አንተ እና ዋስትና የላቸውም። እንደዛ አይደለም ክርስትና ላይ ሲጀመር ዛሬ ገባ ገነት ነው የምትገባው፣ በቃ አለቀ። አንዴ ካመንክ ካመንክ ነው፣ አጠፋም አጠፋም ልጠፋ አትችልም የሚል እምነት የለም። Okay፣ ስለዛ ምንድነው በተስፋ አዎ እንድናለን ብለን እንናገራለን መዳናችንን ከፈጸምን። Okay፣ በምህረቱ በቸርነቱ መዳናችንን ከፈጸምን yes እንድናለን እንገባለን። ግን መዳናችንን ከፈጸምን ነው። ይሄ ያው ቃልም ስለገባልን ማለት ነው። ክርስቲያናዊ ህይወትን የምንኖረውም ምንን እያሰብን ነው? የዘላለም ህይወትን እያሰብን ነው። አዎ ሰው ግን በኃጢአት የሚወድቅ ከሆነ ግን በቃ ይገባል። ስለዛ ሁላችንም በማን ፊት እንቆማለን? እያንዳንዳችን በክርስቶስ ፍርድ ወንበር ፊት እንቆም ዘንድ ይገባል። አውራ
ያ
ቆይ ኢዮቤ
ጨርስ ይሆናል። Okay።
ይህንን ነገር by the way ብዙ ጊዜ ጥያቄ ሲነሳ በሰውየው እርግጠኛ መሆንና አለመሆን ላይ የእምነቱን ትክክለኛነት ለመመዘን የሚሞክሩ ሰዎች አሉ። ማለት ሰውየው ከሞት በኋላ ገነት እንደሚገባ እርግጠኛ ከሆነ doctrine ኑ ትክክል እንደሆነ፣ እርግጠኛ ካልሆነ doctrine ኑ ስህተት እንደሆነ እዚህ ውስጥ የሚያደምጡ ሰዎች ማወቅ ያለባቸው የእናንተ እርግጠኝነት ገነት እንድትገቡ ምክንያት አይሆንም፣ ሲኦልም እንዳትገቡ አያደርግም። ሰው ገነት ሊገባም ሲኦልም ሊገባ የሚችለው በእግዚአብሔር ቃል ላይ በተመሰረተ ትምህርት ነው። ሰው ልትመዝን የሚገባው ያንተን እርግጠኝነት እንለካካ ሳይሆን፣ እርግጠኝነታችንን እንለካካ ሳይሆን ከእግዚአብሔር ቃል አንጻር ምን አይነት ክርስቲያን ነው ወይንም ደግሞ ምን አይነት እምነት ያለው ነው ገነት የሚገባው። ይሄ ነው ሰው ሊማማር የሚገባው እንጂ ያንተን የስሜት እርግጠኝነት ለእኔ የእምነት መሰረት ሊሆን አይችልም። የአንተ doctrine ትክክለኛ መሆኑን ሊያስረዳኝ አይችልም። እና ይህንንም ነገር በዚሁ ልናገር ብዬ።
ይኸው ከታች በኃጢአት የሚወድቅ ሰው ይጠፋል እንዲህ እያለች ነው እህታችን። አንድ ደስ የሚል የተረጋጋ ሰው በፕሮቴስታንት አለ። አንድ ማን ነው ስሙ? አይ ብቻ anyways በኃጢአት የሚሰራ ከሆነ አዎ ይጠፋል። በአንድ እንዲሁ በቀላሉ ባይሆንም ግን ይጠፋል የሚል ነገርን ሲናገር ሰምቼው ነበርና አቢሽ እሱ ይሆናል የፕሮቴስታንት እምነት ነው። በዚህ የአንዳንዶቹ እንግዲህ አንዳንዶቹ ሰግጥ በኃጢአት የማይጠፋ እ?
ዶክተር ማሙሻ ነው አኬ? ዶክተር ማሙሻ ፈንታ ሳይሆን አይቀርም።
አይደሉም፣ እሳቸው አይደሉም።
Okay።
አንድ በቅርቡ የሆነ እንትን አዎ ይኸው እንትና ማን ነው ነቢይ ጥላሁን።
ፓስተር ጥሌ፣ አዎ ነቢይ ጥላሁን።
አቆላምጠህም ነው የምጠራው። አይ፣ ነቢይ በገዛ ሀገሩ የማይከበርበት ሁኔታ ነው እያየን ያለ ነው።
ምንድነው አሁን ታስወሩኛላችሁ ወይስ አታስወሩኝም?
ኧረ እናቴ ደግሞ ተሰማ ይላል።
ያለው ፕሮግራም ምን ይመስላል
አውራ።
ኢዮብ አልጨረስክም?
እንዴ?
አውራ አውራ እንዴ እና ሳይጨርስ ነው መሀል መሀል
አልጨረስክም?
አልጀመርኩም፣ ሴና።
አውራ አውራ።
አልጨረስክም?
አልጀመርኩም። ኧረ አልጀመርኩም።
አልጨረስክም?
አይ እኔ ሰሞኑንም ተደጋግሞ ነበርና ይሄ ጥያቄ በቃ በእርግጥ ተመልሷል። ግን እንዲህ ሲጠይቁ በራሱ ስለ እንትን ስለሚለኝ ነው። እና እንዲህ አይነት ጥያቄ ከምጠይቁ ይልቅ አሁን አቡም እንዳለው በህይወት ላሉ ደግሞም እኔ አይ አንዳንድ ሰው ለምሳሌ interview ሲደረጉ አሁን ብትሞት የት ትገባለህ ብለው መንገደኛ ማለት ነው interview አድርገው ቲክቶክ ላይ የሚለቁ ሰዎች አሉ። የሆነ ጊዜ ማነው አብርሃም ምናምን እንዲህ የሚባል አንድ ፕሮቴስታንት አንድ ኮፍያ የሚያደርግ ልጅ የሆነ ጊዜ ጥንተ አብሶ ላይ ከአቡ ጋር የተወያየ ልጅ ረጅም ጊዜ ሆኖታል በእርግጥ መሰለኝ፣ እና እሱ እንደዛ አድርጎ ለቆ አይቼ አውቃለሁ። እና ልጁ እንዴ VIP ሲኦል VIP ነው የምገባው አይነት ነገር ይላል። ከዛን comment ላይ አያችሁ መዳናቸውን እርግጠኛ አይደሉም ምናምን ምናምን ብለው እሱን ለማጫጫ ሲሞክሩ አየው። እዛ ሰው ላይ ነው ክርስትና የተመሰረተው ማን አለ? አሁን ያ ሰውዬ ባለው እውቀት የራሱን ግንዛቤ አስቀመጠ። ምናልባት ሀሳቡን አብራርቶት ቢሆን መጽሐፍ ቅዱሳዊ አድርጎት ቢሆን ኖሮ VIP ነኝ ምናምን ብሎ ለሲኦል ራሱን ማዘጋጀቱ ልክ አይደለም። ግን ደግሞ እንደው ፍርድ የማን ነው የሚለውን አሳይቶበት ቢሆን መጽሐፍ ቅዱሳዊ አድርጎት ቢሆን ጥሩ ነው ነበረ ያ ሰው። ግን እናንተስ የሆነ ሰው ብትሞት የት ትሄዳለህ ብላችሁ ጠይቃችሁት ብሞት እንዲህ ነው ብሎ ባለው ላይ እምነት ለመመስረት የምትጥሩት ምን አይነት አስተሳሰብ ቢኖራችሁ ነው ያስብላል። ስለዚህ ብትሞት ብለሽ ከምትጠይቂ አሁን እኔ ለመዳን ምን ላድርግ ብለሽ ጠይቂ። ጥቅስ ጠቅሰን መጽሐፍ ቅዱስ ያስተማረውን እንነጋገር። ብትሞት ብለሽ ግን አትጠይቂ። አለኋ እንዴት ዳንክ በይኝ። እሱ ብቻ ሳይሆን ግን ድነናል፣ እየዳንን ነው፣ እንድናለን ስንል የመጨረሻዋ ምንድነች ቃሏ? እንድናለን አይደል? ይኸው እንድናለን እኮ እንላለን። ይሄ እንድናለን እንኳን ግን ከእግዚአብሔር ፍርድ በታች ከእግዚአብሔር ፍርድ በላይ ሆኖ በቃ እግዚአብሔር ፍርዱን ወደ ጎን አድርገን እኛ ግን ይሄ ልብን የሚያሞቅ ፕሮቴስታንታዊ ስብከት አለ። ድነሃል፣ ገብተሃል፣ በአብ ቀኝ ተቀምጠሃል፣ አለቀ ሲሉት ሰውየው ልቡ ተነፋፍቶ እዛ ስራ ለምኔ ይላል። በቃ አንዴ ድኛለሁ ምናምን ብሎ ወደ ካልቪኒዝም ትምህርት ይገባል።
አስፍቶ መሄድ ይጀምራል። አስፍቶ መሄድ ይጀምራል።
በቃ አይተዋል። የባለፈው ቪዲዮ አስፍቶ አስፍቶ መራመድ ዘመን ይሆንልሃል ሲባል እና ወደዛ ነገር ውስጥ ይገባል። ይሄ ቀላል ትምህርት አይደለም። ድህነትን አታጣም፣ በኃጢአት ድነት አይታጣም። በቃ ከካድክ ብቻ ነው ምናምን እንደዚህ እንደዚህ አይነት ነገሮች ልብን ያሳንፋሉ፣ ወደ ኃጢአት ይመራሉ በሂደት ማለት ነው። እንዴት በቃ ኃጢአት ድህነት አያሳጣህም፣ ምናልባት በምድር ብትቀጣ ነው ምናምን ምናምን እያሉ ሰው ኃጢአትን እንኳን አብዝቶ እንዳይፈራ ያደርገዋል። ስለዚህ ከዛ ይልቅ የመጽሐፍ ቅዱስን አስተምህሮ መረዳት ያስፈልጋል። ይሄ የመጽሐፍ ቅዱስ አስተምህሮ ምንድን ነው ሲባል ድኛለሁ በጌታ በኢየሱስ ክርስቶስ በመስቀሉ ስራ፣ ከዛን ደግሞ ይሄን ድህነቴን እፈጽማለሁ እየዳንኩ ነው ብዬ እናገራለሁ ድህነት ውስጥ በመሆኔ። ከዛን ደግሞ እስከ መጨረሻው ጸንቼ እድናለሁ ብዬ አምናለሁ። ያ እስከ መጨረሻው ጸንቼ እድናለሁ የሚለውም ግን በእግዚአብሔር ላይ ባለኝ ተስፋና እግዚአብሔርን ወይም ክርስቶስን እየመሰሉ መኖር፣ ክርስቶስን ወደ መምሰል ማደግ የሚጠይቅ ስለሆነ እሱ በድህነት ውስጥ እየፈጸምኩ የምኖር ሆኖ ፍጻሜ ጌታ ኢየሱስ ክርስቶስ ለፍርድ ሲቀመጥ ሁላችን በፍርድ ወንበር ፊት እንገለጣለን ነው የሚለው። ፈራጅ እያለ፣ ጌታ ኢየሱስ ክርስቶስ እያለ እኔ እሱ ፍርድ ላይ እገባለሁ አልገባም ትግል ውስጥ ከምገባ የተሰጠኝን ብኖር ከዛ ደግሞ መጽሐፍ ቅዱስ ያስቀመጠውን ቃል ብጠቀም በቂ ነው ብዬ አስባለሁ። እሱም ድኛለሁ፣ እየዳንኩ ነው፣ እድናለሁ። በቃ መጽሐፍ ቅዱስ እንዲህ ያስቀምጦታል፣ እንዲህ አምናለሁ። እና ብትሞት ብላችሁ እንዳትጠይቁኝ ከዚህ በኋላ ራሱ ፕሮቴስታንቶች፣ አልሞትም፣ ተስፋ አለኝ።
ቢርን አላየሁም እንዴ? አሁን ብትሞት የት ነው የምትገባው ይሉታል። እኔ አልሞትኩም፣ እዚሁ ነኝ። እኔ እዚሁ እመልሳለሁ።
ግን እዮባ ግን አንድ ቀን እንትን ማለት እኮ አይቀርም። Anyways ይመች። እሺ አይ አኪ የመጨረሻ ቅድም አቡ ነው
ገብቶሻል ግን ዜናዬ
ወይ?
አሁን ስጠይቂ እኛም እንድንመልስልሽ ከሆነ እየተግባባን ነው። ግን አሁን ስመልስልሽ አሁን ቅድምም መጽሐፍ ሲናገር ሰው የሚዘራውን እንደሚያጭድ ይናገራል። በገዛ ስጋው የሚዘራ ከስጋው መበስበስን ሲያጭድ፣ በመንፈስ የሚዘራ ደግሞ ከመንፈስ የዘላለም ሕይወትን እንደሚያጭድ ይናገራል። አሁን ይህንን መጽሐፍ ነው የሚናገረው። ሌሎች በርካታ እንደዚህ የሚመስሉ ነገሮችን ማሳየት እንችላለን። እና እየገባሽ ነው ማለት ነው፣ እየተግባባን ነው ስናወራ።
Yeah ገብቶኛል። አዎ ገብቶኛል። እና አቡ ቅድም ነቢ ጥሌ ስል ሰማሁና ነቢ እንዳለ ታምናለህ ማለት ነው እንዲ አቡዬ?
በላቆላምጤ የጠራውን መልስ እንግዲህ።
አረ እኔ ፓስተር ጠሌ ብዬ አኬ ነው ነብይ ያለልሽ ራሱን ጠይቅ።
አይ አኬማ ፓስተር ነበር ያለው፣ አንተ ነቢ ጥሌ። አይ ስሙ ጥላሁን ነው፣ ግን አንተ ደግሞ ያውም ጥሌ ስላልክ ትንሽ እንትን ሆኜ ነው። አይ ግን ይመችሽ።
እንደ ቆሎ ጓደኛው ነቢዩን አቅልሎ ከተናገረ በኋላ ደግሞ እኔ አይደለሁም ይላል እንዴ? ጥሌ
እኮ ነቢ ጥሌ። አይ ግን እሺ በቃ አመሰግናለሁ። ግን አኬ የመጨረሻ ማለት በጣም ደብሮኝ ነበረ ቅድም እና በጣም አስለመንከኝ፣ አስገባኝ ምናምን ብዬ በጣም አስለመንከኝና እንደዚህ ሁለተኛ እንትን አትበል እና በቃ ይመችሽ።
እሺ ይመችሽ ሴና።
የሴናን ፈለግ መከተል ያስፈልጋል መሰለኝ ለመናገር እንዲቻል።
እንዴት? ፈለገ ሴና ብለሽ ስምሽን እንዳትመጪ እንጂ አንድ
ምን ላድርግ? ቅድም ኢዮብ ያለው ነገር ልክ ነው። እንትን ይሄ ድነሃል ድነሃል ምንም የሚመጣብህ ነገር የለም የሚለው ነገር but I think it's really really dangerous። ምክንያቱም complacency ነው የሚያመጣው። ማለት በቃ ለበጎ ስራ መነሳሳትን የሚያመጣ ነገር አይደለም። አይደለም በእምነት በክርስትና ውስጥ ያለ ቀርቶ even secular society ውስጥ እንኳን በጎ አድራጎትን ወይም መልካም ስራን አያስፈልግም የሚለው ነገር እኮ የትም አያደርስም። ማለት if you really look at it.